ሰላም ጤና ይስጥልን ውድ የእዮሃ ቤተሰቦች፣ እንደምን ከርማችኋል? ነርስ ሊሊ ጸጋዬ ትባላለች። ከ3 ሳምንታት በፊት ከእዮሃ ሚዲያ ጋር ቆይታ ማድረጓ ይታወሳል። ነርስ ሊሊ ከእኛ ጋር በነበራት ቆይታ ከልጅነቷ ጀምሮ በግራ አእምሮዋ በኩል የነበረ እጢ መኖሩንና በአፋጣኝ ሕክምና ካላደረገች ለሕይወቷ አስጊ እንደሆነ አስረድታን እንደነበር ይታወሳል።
ነፍሰ ጡር ሴቶች፣ በኮሮና ተጠቅተው የሚመጡ ነፍሰ ጡር ሴቶች ያው ኮቪድ sample ሲሰጡ positive ሲሆን ወደ እኛ ማዕከል ነው የሚላኩት። ህመሙ የጀመረኝ የዛሬ 15 ቀን ነው። ጥሎኝ ነበር፣ ስራ ቦታ ላይ ሆኜ ጥሎኝ ነበር ሁለት ጊዜ። Arteriovenous malformation የሚባል congenital ነው፣ በውልደት ጊዜ የሚከሰት። ያው የዛ ቀን ከመጣሉ በፊት ማጅራቴን ጨምድዶ ይዞኝ ነበር። ከፍተኛ የሆነ ራስ ምታት ነበረኝና አንገቴ አይንቀሳቀስም ነበር። ምልክት ብዙ ሰዎች ላይ ሊኖር ይችላል፣ ግን ምልክት ሳያሳዩ ይቆያሉ።
እኛም አሁን ያለችበትን ሁኔታ ለማወቅ ቤተሰቡ ወደሚገኝበት ወደ ህንድ ሀገር ደውለናል። እስቲ ከቤተሰቡ አንደበት አሁን ያሉበትን ደረጃ እንስማ።
Hello።
Hello፣ የሊሊ አባት እንደምን አሉ?
እግዚአብሔር ይመስገን። ደህና ዋላችሁ? ሰላም ናችሁ?
እንዴት ነዎት?
ደህና ነን፣ እግዚአብሔር ይመስገን። ሰላም ነው።
እንደው በዚህ ሁኔታ ውስጥ ሆነው ለቃለ መጠይቅ ስለተባበሩን በመጀመሪያ እያመሰገንኩ አንድ ሁለት ጥያቄ ሊሊ አሁን ስላለችበት ሁኔታ ለመጠየቅ ያህል ነው።
እሺ።
እንደው የሊሊ ሁኔታ በሚዲያ ከተላለፈ በኋላ የሰዎች መልስ ምን ይመስል ነበረ? እስቲ ወደኋላ ተመልሰው እሱን ያስታውሱልን።
የሰዎች ምላሽ በእውነት መልካም እንደሆነ ነው መላው ቤተሰብ እና እኔንም ጨምሮ መላው ቤተሰብ የተረዳ ነው። ጥሩ ድጋፍ ያደረጉልን በሩቅም በቅርብም ያሉ ሰዎች፣ የሚያውቁንም የማያውቁንም ሰዎች መልካም ትብብርና ድጋፍ አድርገውልናል። ያው እንግዲህ መላው በጎ አድራጊ ሰው ሁላ ከጎናችን እንደነበረ፣ መልካም ትብብሩን እንዳደረገልን፣ በጸሎትም በገንዘብም በሁሉ ነገር ከጎናችን አብሮ እንደነበረ ነው የተረዳ ነው።
እንደው ህንድ ሀገር ነው አሁን የምትገኙት። መሄድ ከነበረባችሁ ጊዜ ጥቂት ዘግይታችሁ ነው የሄዳችሁት። እንሄዳለን ብላችሁን ሳምንት 2 ሳምንት ለምን ነበረ የዘገያችሁትና ምን ነበረ የሆነው?
አዎ፣ ያው በተለያየ አይነት ምክንያት ነው እንግዲህ፣ ማለት ያው ኢሚግሬሽን ፓስፖርት ካወጣን በኋላ ኤምባሲ እስኪመታል ድረስ ምልልሶች ነበሩ። በቀጠሮ በይደር ምናምን እንደዚህ እንደዚህ፣ ያው እያንዳንዱን ነገር ይሄ የክትባት process፣ እንደገና ደግሞ የውጭ ምንዛሪ በዶላር ተቀይሮ ነው ወደዛ መሄድ የምትችሉት ተብሎ በኢትዮጵያ ንግድ ባንክ ነበረ ምንዛሪውን በተለይ የጀመርነው እና ትንሽ ተጉላላን። ያው በንግድ ባንክ በኩል የምንዛሪውን ሁኔታ ጀምረን መጨረሻም ላይ ከሳምንት ያላነሰ ጊዜ አቆይተውን ኃላፊዎች ይሁኑ ብቻ መወሰን ያለበት ሰው ስላልተገኘ በወቅቱ ነገ ዛሬ እየተባለ ወደ 8 ቀን ቆየን። ከዛ በኋላ በግል ባንክ ብትጀምሩ ሳይሻል አይቀርም የሚል አንዳንድ ሰዎች ደግሞ ጠቆሙን። እንደገና እሱን ትተን ደግሞ ወደ ኦሮሚያ ባንክ በዛ አማካኝነት አንዳንድ ሰዎች ትብብር አድርገውልን በቃ ምንዛሪውን ያው አግኝተን ለመሄድ ችለናል ወደዛ እና በዚህ ምክንያት ነው ተጉላልተን የቆየ ነው።
መልካም የሊሊ አባት፣ እንደው ጉዟችሁ ምን ይመስል ነበረ? ምን አይነት ሆስፒታልስ ነው የገባችሁት? እዛ ያለውስ አቀባበል እንዴት ነው አሁን?
አዎ፣ ጉዟችን ያው እንግዲህ ጥሩ ነው። ያው አንድ 5 ሰዓት ከምናምን ያህል ነው የበረራ ጊዜው። ሄደን ያው አንዳንድ ሰዎች እዛ ኢትዮጵያ እያለን ያው contact ያደረጉን ሰዎች ነበሩ ከ guest house እንደዚህ የምናርፍበት ቦታ፣ እንደገናም ደግሞ እዛው በአፖሎ ሆስፒታል አንዳንድ ከዚህ በፊት ለሕክምናም በተለያየ ምክንያት ሄደው የነበሩ ሰዎች እነሱን ያው contact አድርገውን ያው ስንሄድ ብዙም አልተቸገርንም። ያው የተባለው ሆቴል ጋር አርፈን እንደገና በሆስፒታል ዙሪያም ያሉ ሰዎችን contact አድርገናቸው ወደዛው ሕክምናችንን ከሰኞ ጀምሮ process አደረግን እና ያው ትናንትና ነው እንግዲህ ወደ ሆስፒታሉ ወደ ተባለው እንትን የሕክምና process ጀምረን ትናንት ወደ ማታ ጊዜ ነው አልጋ እንድትይዝ የተደረገው። አልጋም ተያዘች በኋላ ደግሞ ያው የአንዳንዱ ነገር እዛ የተሰራው ነገር እዚህም መሰራት አለበት ተብሎ ሌላ ሁሉም ነገሮች አሉ አይደል? በሕክምና ዘርፍ መታወቅ ያለባቸው እና እነዛን ሂደት ላይ ነው ያለ ነው። ሞላ ጎደል ደግሞ ልጄ ያው እሷ የበለጠውን ነገር በደንብ ስለምትነጋገር እሷ ያለውን ነገር ደግሞ እሷ ልታስረዳ ትችላለች። እና ከምሽቱ 12 ሰዓት አካባቢ ላይ ነው ስለ ሕክምናው አንዳንድ ነገሮችን አነጋግረዋት አሁን ያው በሱ ዙሪያ እያወራን ነበረ። በአጋጣሚ እናንተ እንትን ብላችሁ እንደውላችሁልን ነው። እስቲ የበለጠውን ነገር ደግሞ እሷ ናችሁ የተነጋገረችውን ነገር።
እንደው በዚህ ለሊሊ በተደረገው ድጋፍ ምን ያህል ገንዘብ ተሰበሰበ?
አዎ እንግዲህ በአጠቃላይ ያለውን ነገር አላወቅኩም፣ ግን ያው አሁንም የተለያዩ ነገሮች አሉ ድጋፍ የሚልኩልን እና ከሞላ ጎደል እንግዲህ ለሕክምናው ይበቃናል ብለን ያልነውን ገንዘብ ያገኘን መስሎን ነው እንግዲህ ያው ወደዛ ያመራ ነው።
ምን ያህል ገንዘብ ተጠየቃችሁ?
ግን አሁን ሌላ
ለሕክምናው ምን ያህል ገንዘብ ተጠየቃችሁ?
አሁን እሱን ሁላ ዛሬ ተነጋግራ ገና ነገ ሕክምናውን ለማድረግ ነገ interview ያደርጓታል መሰል ጠዋት ላይ እና ዋጋውን ምኑን ሁላ ገና አልተነጋገርንም። ማለት ምንም እንደዚህ ያሉን ነገር የለም።
አካል
ስለዚህ በአጠቃላይ ግን ነው የምልህ፣ በአጠቃላይ ግን ነው ያው ድጋፍ ባደረጉልን ሰዎች በእነሱ ትብብር ነው ወደዚህ ሕክምና ቦታ ልንመጣ የቻልነው። ዞሮ ዞሮ የተሰባሰበውን ያገኘነውን ነገር ወደፊት እናሳውቃለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
Hello።
ሊሊ እንደምን አለሽ?
ሰላም ናቸው። እንዴት ናቸው? እግዚአብሔር ይመስገን።
ጤናሽ እንዴት ነው ሊሊ? አሁን በምን አይነት ሁኔታ ላይ ነው የምትገኘው?
ይሰማል? አሁን ያው ትናንትና ነው ሆስፒታል የገባሁት። ዛሬ አንዳንድ ምርመራ ተደርጎልኛል። እሱን ምርመራ መሰረት በማድረግ ነገ ከ50 እስከ 60% የሚሆነው የሕክምና ሂደት ነገ እንደምታከም ነግረውኛል። ለአንድ ቀን ICU ውስጥ ገብቼ ሕክምና እንደማገኝ ነግረውኛል። ቀሪው 40% ግን አሁን እንደማይሆንና የራሱ የሆነ schedule እንዳለው ምናምን ነው ያወሩኝ። Detail ነገሩን ደግሞ ጠዋት ላይ የበለጠ መተን እናወራሻለን ያሉ።
እንደው ምን አይነት ሆስፒታል ውስጥ ነው ያለሽው? አሁን ምን አይነት ሕክምና ነው የሚደረግልሽ?
አሁን ዛሬ ያለሁበት ሆስፒታል ኢንድራፕራስታ አፖሎ ሆስፒታል የሚባል ነው። የህንድ international ሆስፒታል ነው። እየተደረገልኝ ያለው ሕክምና ያው ትናንትና ስገባ የተለያዩ የላቦራቶሪ investigation ኖች እና እንዲሁም ኤክስሬ ምርመራ ነበር የተደረገልኝ። ዛሬ ደግሞ በምን ልበል catheter ወይም በ tube መልክ በካሜራ የታገዘ እዚህ ከታፌ ከፍ ብሎ እዛ ቦታ ላይ ገብቶ ወደ ጭንቅላቴ ሄዶ ያለውን ነገር ውስጥ ጭንቅላቴ ላይ ያለ እየደማ ያለውን ነገር በካሜራ እይታ እገዛ ተደርጎ በ size ምን ያክል እንደሆነ detail ያለውን ነገር መረጃ እንዲሰጣቸው ያንን procedure ሰርተውልኛል። እሱም መሰረት በማድረግ ነው ከ50 እስከ 60% የሚሆነው ሕክምና ነገ ለአንድ ቀን ICU ገብተሽ ትታከሚያለሽ ያሉኝ። ቀሪው 40% ሕክምና ግን አሁን እንደማይሆንና ከ2 ወሩ እስከ 3 ወር ባለ ጊዜ ውስጥ ሌላ ቀጠሮ ኖሮ ሕክምና እንደሚኖር ነው ለጊዜው የነገሩኝ።
እንደው ከዚህ በፊት interview ስናደርግ የማስታውሰው ነገር ሁለት አማራጭ እንዳለሽ፣ አንድ surgery ካልሆነ ደግሞ የጨረር ሕክምና እንደሆነ ነግረሽኝ ነበር። አሁን የትኛውን አማራጭ ነው የሚጠቀሙት?
አሁን የነገሩኝ open surgery የሚባል አለ፣ ጭንቅላት ተከፍቶ የሚሰራ። ይሄ ቅድም ያልኩህን የካሜራ እገዛ ምርመራ ካደረጉልኝ በኋላ እሱ ለእኔ እንደማይሆን እና በጣም complicated የሆነ procedure እንደሆነ ነው የነገሩኝ። ሌላው ደግሞ የጨረር ሕክምና የሚባለው እሱንም አውርተውኛል። ነገር ግን የእኔ በልኬት ሲለካ 3.5 ሴንቲሜትር ስለሆነ በእሱ ሕክምና እንደማይደረግ፣ ሌላ ሶስተኛ method ብለው ያስቀመጡት embolization የሚባል ሂደት ነው። እሱም እዛ ጋር እየደሙ ያሉትን እንትኖች artery ዎች ቆንጥጦ የመያዝ ሂደት እንደሆነ እና እሱም የራሱ የሆኑ complication ኖች እንዳሉት እና በአንድ ጊዜ 100% እንደማይሰራ፣ ተከፍሎ እንደሚሰራ ነው የነገሩኝ። እና ይሄ embolization የሚባለው ሂደት ነው ነገ ከ50 እስከ 60% የሚሆነው ሕክምና ነገ ላይ እንደሚደረግልኝ የነገሩኝ።
እሺ፣ እንደው ትንሽ ወደኋላ ልመለስሽ እና interview ከሰራንሽ በኋላ የህዝቡ ምላሽ ምን ይመስል ነበር? እንደው ማትረሻቸው አጋጣሚዎች ካሉ እስቲ እሱን ብታጫውቺን።
እግዚአብሔር ይመስገን፣ ያው ሁሉም ሰው እኔ የሚያቀኝም ማያቀኝም፣ ጓደኞቼም፣ በዙሪያ ያሉ፣ በመስሪያ ቤትም ድሮም አብሬያቸው የተማርኳቸው፣ በአጠቃላይ የኢትዮጵያ ሕዝብ በአጠቃላይ ትልቅ የሆነ ርብርብ ነው ያደረገልኝ። ማለት እኔ የዛሬ ወር አካባቢ ነው፣ ጥር 19 አካባቢ ነው ህመሙ የጀመረኝ። ግን በአንድ ወር ጊዜ ውስጥ ይሄ ሁሉ ብር ተሰባስቦ የ immigration process ኤምባሲ ላይ ያለው ተጀምሮ የባንክ process አልቆ እንደገና ህንድ ሀገር ገብቶ ለሕክምና መብቃት ትልቅ ነገር ነው። እና ይሄ የሆነው ደግሞ ህዝቡ ከሚችለውን በቃ ከ1 ብር ተነስቶ እስከሚችሉት ድረስ ሁሉም ሰው እያደረገልኝ ባለው እገዛ ነው እዚህ የደረስኩት እና ሁሉንም ማመስገን ነው የምፈልገው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ላደረጋችሁልኝ ትብብር ሁሉ በጣም ነው የማመሰግነው ነው ማለት የምችለው። ያው አጠቃላይ ሁሉንም ሰው ነው ማመስገን የምፈልገው። Even የዛሬ 5 ከዛሬ 20 ዓመት በፊት ጀምሮ የተመረቁ ሰዎች ህብረት ሰርተው ነው ለእኔም እገዛ እያደረጉልኝ ያሉት። እነሱንም ማመስገን እፈልጋለሁኝ። ብቻ በቃ ሁሉንም ሰው፣ በዙሪያ ያለው ሰው፣ በቅርብም ያሉ ጓደኞቼ ለእኔ ደፋ ያልኩባቸው ሰዓቶች እና ሁሉንም ሰው ማመስገን ነው የምፈልገው። ሁሉንም ሰው እግዚአብሔር ያክብርልኝ ማለት እፈልጋለሁ።
እኛም እውነት በዚህ ሁኔታ ውስጥ ሆነሽ ያለሽበትን ሁኔታ ልታሳውቂኝ ፈቃደኛ ስለሆንሽ ከልብ እናመሰግናለን። በእዮሃ ሚዲያ ስም መልካሙን ሁሉ እንመኝልሻለን። ድነሽ እንደምንገናኝ ተስፋ እናደርጋለን። እግዜር ይስጥልን። ሰላም እደሪልን ሊሊ።